መጽሐፍትን በድምፅ ኢዮብ ዮናስ። የወዲያነሽ። ደራሲ ኃይለ መለኮት መዋዕል። ተራኪ ኢዮብ ዮናስና አርቲስት አልማዝ ልመነ። የወዲያነሽ። ክፍል 16። አሮጊቷ ሰራተኛችን ነጋ ጠባ እየታመሙ መውደቅ መነሳት ስለበዛባቸው እስኪ በጠበሉም በምኑም ልሞክረው ብለው ከሄዱ ወሩ ተጋመሰ። በእርሳቸው እግር አንዲት ልጅ እግር ሰራተኛ ተካን። የወዲያነሽም ያሳለፈችው ችግርና መከራ፣ ቁጣና ግልምጫ፣ ረሃብና እርዛት ሁሉ ከአእምሮዋ ላይ የማይደመሰስና የማይረሳ የኑሮ ትምህርት አስጠንቷታል። በዚሁ የተነሳ አዲሷን ሰራተኛችንን በርህራሄና በደግነት ታያታለች። በትምህርትም ረገድ ከቀን ወደ ቀን በመበርታቷ በእርሷ ላይ ያለኝ ተስፋ እንደ አበባ እምቡጥ በየጊዜው ይፈነዳ ጀመር። የደሞዜ ከፍ ማለት የቤታችንን ዕቃዎች በአዳዲስ ምርጥ ቁሳቁስ ለመተካት ረዳ። ለውጥ የኑሮ መስታወት ነው። የየወዲያነሽ መልክና ውበትም የቀድሞ ደረጃውን ሊይዝ ስንዝር ታህል ቀረው። በክርክርና በውይይት እንድትሰራና እንድታምን ያደረግኩት ጥረት ከጊዜ ሁኔታ ጋር እየተቀራረበ የሚራመድ የልፋት ውጤት አስገኘልኝ። ዞማ ጸጉሯ አንገቷ ላይ እየተገማሸረ የቀሚሷን አንገትዬ መዳሰስ ጀመረ። ዕድሜዋ 27 ገደማ በመድረሱ ደርባባና ጎዝጎዝ ያለች ወጣት ሆነች። እንዲያውም በምኗም በምኗም በከፍተኛ ምቾትና ድሎት ካደገችው እህቴ ይልቅ የእኔዋ የወዲያነሽ በእጅጉ ላቀች። የውብነሽ የንግድ ሥራ ትምህርቷን ጨርሳ ከንግድ ትምህርት ቤት ከተመረቀች 3 ወር አለፋት። ነገር ግን መስከረም ሲጠባ ሥራ ትጀምሪያለሽ ተብላ ቦዝና ቀረች። አባቴ ከግሸን ማርያም በተመለሰ በሳምንቱ በደህና ደሞዝ ሥራ ጀመረች። አንድ ቀን እሁድ ከቀኑ 5 ሰዓት ገደማ ላይ እኔና የወዲያነሽ በእግራችን ወደ አፍንጮ በር ስናዘገም ቅድስት ማርያም ቤተክርስቲያን ደረስን። በቤተ ክርስቲያኑ አውደ ምሕረትና አካባቢ እጅግ በጣም ብዙ ሕዝብ ተሰብስቧል። በሕዝቡ መሃል እየተጋፋን ወደ ሰሜን አቅጣጫ ስንጓዝ የህዳር ማርያም መሆኗ ትዝ አለኝ። ሕዝቡ እየተግተለተለ ወዲያ ወዲህ ሲሄድ ድንጋዩ የተፈነቀለበት ቁጫጭ መስሏል። የወዲያነሽ ግንባሯን በጥንግ እንደተመታ ገነኛ ቀጥ ብላ ቆመች። የቀኝ እጄን ይዛ ወደ ኋላ እየጎተተች
ጌትዬ ጉድ ፈላልህ፣ የዛሬን አውጣኝ
ስትል ትንፋሿ በድንጋጤ ወደ ውስጥ ሰረገ። ከወደ ፊታችን አንዳች አደጋ የመጣ መስሎኝ አፍጥጬ ተመለከትኩ። አገር አማን ነበር። ለካስ ነገሩ ወዲህ ኖሯል። ከፊት ለፊታችን ትንሽ ራቅ ብሎ አንድ ቀጠን ረዘም ብለው ጥቁር ሱፍ የለበሱና አሽከር ያስከተሉ የቀይ ዳማ አዛውንት ወደኛ ሲመጡ አየሁ። አባቴ ነው።
የየወዲያነሽ እጅ በዱላ የተመታ ይመስል ተዝለፈለፈ። የበደነ አካል ያስኩ መሰለኝ። እጇን ለቅቄ ወደ ጎን ገፋኋት። አልራቀችም። ከአባቴ በስተጀርባ እናቴና እህቴ አንዲት ነባር ሰራተኛ አስከትለው ይከተላሉ። የወዲያነሽ ትንሽ ፈንጠር ብላ በግራ ጎናቸው አልፋ ሄደች። በከዘራ በጥፊና በክርን ደብድበው ካባረሯት ወዲህ እናቴንና እህቴን ስታያቸው የመጀመሪያ ጊዜዋ ነበር። ሁለት እጆቼን ወደ ኋላ አድርጌ ልምጥ ብዬ እጅ ነሳው። እሱ ግን ሌላም አላለ።
አንተ ከሃዲ! ወይኔ ያየህ ይራድ፣ የማታ ማታ እንዲህ ታደርገኝ፣ በቁሜ ቀብረኸኝ ትሄድ አዝኜብሃለሁና ወላዲተ አምላክ በዕለተ ቀኗ ትመስክር፣ አይቀናህም። እንዲሁ አውታታ ሆነ ትቀራለህ። በል ሂድ
አለና ከግር እስከ ራሴ በጥላቻ ገርምሞኝ ሄደ። ከአባቴ በስተጀርባ ቆማ የነበረችው እናቴ ዓይኔን ከማየት ብላ ከሰራተኛዋ ጋር ታወራ ነበር። ነጭ ጋቢ የለበሰችው የውብነሽ በፍርሃት ዓይኗን እያቁለጨለጨች ጨበጥ አድርጋ ወደ እነርሱ ተመለሰች። ሆድና ጀርባ ሆነን እነርሱ ወደ ደቡብ እኛ ወደ ሰሜን ተጓዝን። የወዲያነሽ ምን አሉህ እንኳ ብላ አልጠየቀችኝም። እኔም አላነሳውላትም። የወጣንበትን ጉዳይ ፈጽመን ወደ ልጃችን ዘንድ ሄድን። ከዚያ ቀደም በወሰድንለት የመሳሪያ እርሳስ እየተጠቀመ በአንድ መስመር አልባ ወረቀት ላይ የምታምር ሰማያዊ አበባ ስሎ ቅጠሎቿን አረንጓዴ ቀለም እየቀባ ሲያሳምራት ቀስ ብለን ከበስተጀርባው ቆመን አየን። እኔና የወዲያነሽ እርስ በእርሳችን ተያየን። ፊቱን ወደ ምዕራብ አዙሮ በመቀመጡ ለመጥለቅ የጥቂት ጊዜ ጉዞ ብቻ የቀራት ፀሐይ ብርሃኗን በስላች ለቃ በነጩ ወረቀት ላይ ደማቅ ቦግታ ፈጥራለች። አይኖቹ እንዳይጎዱ ሰጋው። ከበላዩ እንደ ታቦት ድባብ ጉፍ ብሎ ቅርንጫፎቹን በቅጠሎቹ ያሳመረው የባህር ማዶ ተክል ለሰስ ባለው የምሽት ንፋስ ይወዛወዛል። ከበስተጀርባችን ባለው መሬት ላይ ያረፈው የዛፍ ጥላ በውዝዋዜ እየተመራ በቅርንጫፎቹና በቅጠላ ቅጠሎቹ ስዕል ይስላል። አንድ ሉክ ገለጠ። አራት ረዘም ረዘም ያሉ የተሰናሰሉ ተራሮች በተጉበጠበጡ መስመሮች ተያይዘው ቡናና ጥቁር ቀለም ተቀብተዋል። ጫፍ ጫፋቸው ላይ ሁለት ሁለትና አልፎ አልፎም ሶስት ዛፎች ጉች ጉች ብለዋል። ከተራሮቹ እግር አንስቶ እስከ ወረቀቱ የታች ጠርዝ ድረስ አረንጓዴና ቀይ፣ ቢጫና ሰማያዊ መስመር ከወዲያ ወዲህ ተመሰቃቅለው ጭራሮ መስለው ውስብስብ መረብ ፈጥረዋል። ከየተራራው መሃል ላይ ደግሞ እየተጥመዘመዙ የሚወርዱ ደማቅ ሰማያዊ መስመሮች አሽቆልቁለዋል። ጅረቶች መሆናቸው ነው። እኔና እርሷ ደረቁ ጸደይ አፈር ላይ እግሮቻችንን ዘርግተን ተቀመጥን። ጋሻዬነህ በሁለታችን መሃል ፊቱን ወደኛ አዙሮ በመቀመጡ ሁለታችንም በወሬና በጥያቄ ተሻማ ነው። አልፎ አልፎ ኮልተፍ ይላል። ፀሐይ ያላትን ሙቀትና ብርሃን ዘክዝካ የጨረሰች ይመስል ቀስ በቀስ ሙቀትና ብርሃን እየነፈገች ከተራራው በስተጀርባ ተሰወረች። ዳግመኛ የማትመለሰዋ ቀንም አብራ ለዘላለም ጠለቀች። ሕፃናቱና ከፍ ከፍ ያሉት ልጆች ሁሉ ወደ መኝታ ክፍላቸው የሚገቡበት ጊዜ በመድረሱ
ልጆች ሁሉ ሊገቡ ነው፣ ልሂድ እኔም
ብሎ በየተራ አየን።
ያመጣንለትን ዕቃ በቀኝ እጁ አቅፎ የስዕል ደብተሩንና እርሳሶቹን በግራ እጁ ጨብጦ ተነሳ። እኛም ጉንጩን ስመን ተለየነው። ከዚያን ዕለት ወዲህ ስለ ልጃችን ጉዳይ ሐሳብ ገባን። ከእኛው ጋር ቢሆን ለአስተዳደጉ እንደሚበጅ ስንወያይበት ሰነበትንና ከእጓለማውታ ልናወጣው ተስማምተን ዝግጅቶች ጀመርን። በዚህ መሃል የዘመዶቼን ሁኔታ ለማወቅ ስለጓጓው እስኪ የሚባለውን ልስማ በማለት ከሩቅ ዘመዶቼ ውስጥ ጠንቃቃውን መርጬ አንድ ቀን ወደ ቤት ይዤው መጣው። እንግዳዬ እንግዳዋ በመሆኑ አንጀት በሚያርስ አኳኋን ተቀብላ አስተናገደችው። ለመሄድ ሲነሳም የእንግዳ ወጉ ሆነና ጥቂት ልሸኝህ ብየው አብረን ወጣን። ሳይታወቀን ብዙ ተጓዝን። በጨዋታችን መሃል
መቼም ስለዚህ ጉዳይ ወላጆችህ ምንም አልሰሙ፣ ሰምተዋል እንዴ?
ብሎ ጠየቀኝ። ለካስ አንድ ቀን እነ ጉልላት ቤት በእንግድነት እንደተቀመጠ እኔና ጉልላት ስንነጋገር አንዳንድ የቃላት ፍንጣሪ ወሬ ሰምቶ ኖሯል።
አዎ፣ እስከ ዛሬ ድረስ አልሰሙም። ያም ሆነ ይህ መስማታቸው አይቀርም። የእኔ ውሳኔ ግን አይለወጥም
ብዬ ሀተታ ሳላበዛ ዝም አልኩ።
ታዲያ ነገ ጠዋት አባትህ በአድራጎትህ ተናደውና ተበሳጭተው ከዚህ ሁሉ ሀብት ንብረታቸው ላይ ቢነቅሉህስ?
አለኝ።
ይሄ ቀላል ጉዳይ ነው። ሁልጊዜ ሰዎች ሸምጥጠው ያወረዱትን ፍሬ መመገብ የለብኝም። እኔም በድርሻዬ መሸምጠጥና የመሸምጠጥን ልፋት ማየትና መቅመስ አለብኝ። ዛሬ ተወዝፌ ነገ በሚወረስ ነገር አልተማመንም። እሱ ያፈራውን ንብረትና ሀብት ያህል እኔም በዘዴና በቆራጥነት ከሰራው አገኛለሁ። ከዚያ በኋላ እኔም በፈንታዬ አውራሽ ሆንኩ ማለት ነው። ይሄ ነው የአካባቢያችን ፍሬቢስ የኑሮ እንቆቅልሽ። አባቴም ቢሆን ራሱ ሰርቶና ለፍቶ አይደለም የሚኖረው። ያን ያህል ሀብት ያፈራው በሌሎች ትከሻና ላብ ነው
ብዬ ባለቤቴን በምንም ሁኔታ ከቶ ምንም ቢሆን እንደማልለውጣትና እንደማልክዳት ፍቅራችንንም በውርስና በአንዳንድ አላፊ ጠፊ ነገሮች በፍጹም እንደማልተካው አብራርቼለት ተለያየን። ሌላ ጊዜ ደግሞ ለምሳ ወደ ቤቴ ተፍ ተፍ ስል መንገድ ላይ ተገናኘንና ወሬ ጀመርን። ስለኔ ኑሮና ጎጆ የተጨነቀ ይመስል
በትምህርት ደረጃዋም የማትስተካከልህንና በአስተሳሰቧ የማታረካህን ብትሳሳት እንኳ የማታርምህንና የማትመክርህን ሴት እንዴት ዓይንህን ጨፍነህ ታገባለህ?
አለኝ። በሆዴ ፍየል ከመድረሷ ቅጠል መበጠሷ አልኩና ከጉዳዩ ጋር የማይገጥም ምሳሌ ከመለስኩ በኋላ
ከባለቤት ያወቀ ቡዳ ነው አሉ
ብዬ በማረም
እንቁላል ቀስ በቀስ በእግሩ ይሄዳል ይላሉ አባቶቻችን። የሚጎድላትን ነገር ነገና ከነገ ወዲያ ማሟላትና ማስተካከል ይቻላል። ትልቁ የጋራ ውጤት ደግሞ ከታች ወደ ላይ በመሻሻልና በመጣጣር የሚገኝ ድል በመሆኑ እኔና እርሷ እጅ ለእጅ ተያይዘን ካቀድነው መድረስ እንችላለን
አልኩት።
በል እስኪ መጨረሻህን እናየለህ
ብሎኝ ሄደ። አስተያየቱን ተጸየፍኩት። ነገር ስለማያዝረከርክ ሚስጥሬን ከቀኑ በፊት ያወጣዋል ብዬ አልሰጋም። ዘወትር የሚያበረታታኝና ቃልህን አትጠፍ እያለ የሚመክረኝ ግን ያው አይለወጤው ጉልላት ነው። በመጀመሪያ ሰሞን ስለኔና የወዲያነሽ ፍቅር በነገርኩት ጊዜ
ላይዘልቅና ላታዋጣት እድሏንና ሕይወቷን በከንቱ አባክነህ አታበላሸው። ሌላውን ለማቃናትና ለማንሳት ሳይሆን ለመጣል እንደሚሽቀዳደሙ ሰዎች አትሁን። ወፍራሙን የውበት ድፍድፍ ከመጠጥክ በኋላ ቅራሬዋን ለሌሎች አሳልፈህ ትሰጣታለህ። እነርሱም በተራቸው እንደ ሸንኮራ አገዳ መጠው እንደ አኛኪ ይተፏታል። ይህም በአንተ የተነሳ እንዲጀመርና እንዲፈጸም አታድርግ።
ማንም ባይፈጽመው ጥሩ ነው። የህብረተሰቡ ችግር መነሻ በተገነጣጠለ ሐሳብ አይቃለልም። ይህን ሌላ ጊዜ በሚገባ እንነጋገርበታለን። ሆነም ቀረም ለዚህ ጉዳይ አመዱም ረመጡም አትሁን
ያለኝ አይረሳኝም። እንደማልክዳትና የኋላ የኋላም ገሸሽ እንደማልል ልገልጽለት ጀመር ሳደርግ
ኤዲያ ኤዲያ ትላለች የኔ እናት
ካለ በኋላ
ሁሉም በወረት እንዲያ ይላሉ። የወረት አበባው ከረገፈ በኋላ ግን ፍሬ ቢስ ሆኖ ይቀራል። አንዲትን የመስክ አበባ በመጀመሪያ ስታያት የሕይወትህን ያህል ትሳሳላታለህ እንበል። ቆየት የት ስትል ግን የዓይኖችህ ከርስ ውበቷን አይቶ ይጠግብና ስለሚያንገሸግሸው ከእርሷ ይልቅ አጠገቧ አፈር እየላሰ መሬት ለመሬት የሚሳበውን ሰርዶ ለማየት ትጓጓለህ። አትለወጥ ማለቴ ሳይሆን ትክክለኛ ለውጥ ይኑርህ ማለቴ ነው። ይህ የተለመደና የኖረ ወደፊትም እስከ ተወሰነ ጊዜ ድረስ የሚቀጥል ሁኔታ ነው። አንተም የአሁኑን የውበቷን ወለላ ከመጠጥህ በኋላ የሕይወት ሰፈፏን ትተፈዋለህ። ያም አንተ የምትጥለው የውበት ሰፈፍ በከንቱ ቀልጦና የትም ባክኖ ይቀራል። ይህም ከግድያ የማያንስ ግዙፍ ወንጀል መሆኑ ነው። ስለዚህ አጠውልገህና ስሮቿን ነቃቅለህ ከምትጥላት ይልቅ ካሁኑ ተዋት
ብሎ የገሰጸኝን አስታውሳለሁ። የውብነሽ ከስራ ስትመለስም ሆነ ወደ ስራ ስትሄድ ጉልላትን ባገኘችው ቁጥር ስለኔ ሳትጠይቀውና ሳታነጋግረው እንደማታልፍ ከሰማሁ ቆይቻለሁ።
ከወንደ ላጤዎች ጋር ተዳብሎ ይኖራል ብዬ ነገርኳት
ብሎ ሲነግረኝ ሚስጥሬን ለመሸፈን የዘየደው ዘዴ መሆኑን ስላወቅኩ በጓደኝነቱ ላይ የነበረኝ እምነት እስከ አጥንቴ ዘለቀ። የወዲያነሽ ከልብ ስለምትወደው ሐሳቧን ሁሉ ግልጽልጽ አድርጋ ትነግረዋለች። ሰበባ ሰበብ ፈልጋ
ነገ ሳትመጣ ትቀርና እንጣላለን
ትለዋለች እየሳቀች። ቀጠሮ እንኳን ቢኖርበት እንደምንም አስተላልፎ ቃሏን አክብሮ ይመጣል። የበታችነትና የተገዢነት ባህሪ ተቆራኝቷት እንዳይቀርና ሕይወቷ የመከራ ሕይወት እንዳይሆን በማሰብ አንዳንድ ቀን ሁለቱ ብቻቸውን ግቢው መሃል ይቆሙና
የዛሬውስ የትም የትም አይገኝ
እስከምትል ድረስ በሰፊው ይመክራታል።
ሰውን ሰው የሚበልጠው
አላት። አንድ ቀን ካጠገባቸው ፈንጠር ብዬ ቆሜ መጽሔት እያገላበጥኩ በማይበት ጊዜ
በትክክለኛ ምግባሩ በየዕለቱ የሚፈጽመው ጠቃሚ ተግባርና ዘላቂ ዓላማ እንጂ አካላዊ ቅርጽ አይደለም። ይሄ ከቁጥር የማይገባ ነገር ነው። ሰውን በኑሮ ደረጃ የሚያበላልጠውና ሀብታምና ድሃ የሚያደርገው ደግሞ ሌላ በቂ ምክንያትና መነሻ አለ። ያን ደግሞ ሌላ ጊዜ አብራርቼ እነግርሻለሁ። ስለዚህ እንዲህ አይነት ሰው ስለነበርኩ ኑሮዬ ቢለወጥም በአንዳንድ ሰዎች አመለካከትም ከሌሎች በታች ስለሆንኩ ዛሬም ከሌሎች እኩል አይደለሁም ወይም ልሆን አልችልም ብሎ ማሰብ ራሱን የቻለ ትልቅ ስህተት ነው። ይህን ምንም ጊዜ ከልብሽ ውስጥ እየፋቅሽ ጣዩ
እያለ ሲያበረታታት ሰማው። በየጊዜው በሚያድገው አስተሳሰቧ ላይ ይህን መሰሉ ምክር ሲደረብበት ሐሳቧ እየሰፋና የማወቅ ፍላጎቷም እየዳበረ ሄደ። ያቺ በየጊዜው የምትጠገነውና የማያዛልቅ የገንዘብ መፍጃ እድሳት የሚደረግላት የጉልላት ቮልስዋገን እየተንገጫገጨች መንቆርሰሷ አልቀረም። አውላላ ሜዳ ላይ ታጋልጠኛለች በማለት ሆዱን ቅር ያለው ዕለት በታክሲና በእግሩ መሄድ ይቀናዋል። አንዳንድ ቀን ተገፍታም ይሁን በበርቺ በርቺ ተንቀሳቅሳ መሽከርከሯ ስለማይቀር እየተንገራገጨችም ቢሆን ይነዳታል። መንገድ ላይ ቀጥ ባለች ቁጥር ደግሞ ከየትም ለቃቅሞ የገዛቸውን ልዩ ልዩ መፍቻዎች፣ የብረታ ብረት ቅባት ከጠገበ አሮጌ ከረጢት ውስጥ ይዘከዝክና ለማጠባበቅ ወደ ሞተሯ ይገሰግሳል። ምን ያደርጋል ታዲያ?
ያን ውስብስብና ቁልፍልፍ የብረት ቁልል ሲያይ
አሁን ደግሞ የትኛው ይሆን? ምን አይነት ፍርጃ ነው?
ይልና አንዱን መፍቻ ወርውሮ እንቺ ቅመሺ ይላታል። በዚያው ደግሞ ሌላ ዕቃ ይቀለጥምና ከናካቴው እንደ አበያ በሬ ለጥ ትላለች። ከተማው ውስጥ ያሉት ሸቃዮች የተሰናከለች ተሽከርካሪ አነፍንፈው ማግኘት ይችሉ ይመስል ወዲያውኑ እንደ ጉንዳን ይከቧታል። እሺ ካለች አለች፣ አለበለዚያም በምንጭሯ አስጎትቶም ይሁን ከወደ ጅራቷ አስጠምዞ አንዱ ጋር አስጠግቷት ይሄዳል። ለገፉለትም ሆነ ለሳቡለት ሰዎች ስለት እንዳለበት ሰው የሚሰጠውን ሰጥቶና አንጀቱን አሳርሮ በእግሩ ሲንገላወድ የነቀሉት ጭሰኛ ይመስላል። አንድ ሰሞን ጥርሱን ነክሶ ስላሳደሳት የመኪና ወጉ ደርሷት ደህና ስትሽከረከር ሰነበተች። እሱም ሰጋር በቅሎ ላይ እንደተቀመጠ የድሮ መኳንንት ውስጧ ገብቶ ጉብ ይላል። ከየወዲያነሽ ጋር ሽርሽር ለመሄድ አስበን ስለነበር መኪናውን እንዲሰጠኝ ጠየቅኩት።
ውሰድ
አለ ቃሉን ወፈር አድርጎ በደህንነቷ እየተመካ።
በዚህ ሰሞን ውቃቢ ቀርቧታል። እንዳጋጣሚ ግን አመሏ መጥቶ አንዱ ጋር ቀጥ ብላ ጉድ ካደረገች የራስህ ጉዳይ ነው፣ የለውበትም
ብሎኝ ቅዳሜ ማታ ወሰድኳት። እኔና የወዲያነሽ ከንጋቱ 11 ሰዓት እንደሆነ ለሁለታችን የሚበቃ ጥቂት ለስላሳ መጠጥና ምግብ ጭነን ከአዲስ አበባ ውጪ ወደ ጎጃም መንገድ 85 ኪሎ ሜትር ያህል ተጓዝንበት። ምንም እንከንና ጉድለት ሳያጋጥመን ካሰብነው ቦታ እስክንደርስ ድረስ መኪናይቱን እያቆምኩ ባሻገር የሚታዩትን ተራሮችና ኮረብቶች፣ ለጥ ያሉ ለምለም ሜዳዎችን፣ ግሽልጥልጥ ሸንተራራማ ገደሎች አየን። ምቹ ቦታና መዝናኛ ነው ብዬ ከገመትኩት ስፍራ ላይ እንደደረስኩ የመንገዱን ዳር አስይዤ አቆምኳት። ያ ብዙ ቦታ ላይ በንዝረት የሚንገጫገጨው ልል የብረታ ብረት ክፍል ጊዜያዊ ጸጥታ አገኘ። የመኪናይቱ ሙቀት ቀስ በቀስ ቀነሰ። የውስጧ ሞቃት አየር በመስኮቱ በኩል በሚገባ ቀዝቃዛ አየር እየተገፋ ቦታ ይለቃል። የመኪናይቱ ፊት ወደ ሰሜን በመዞሩ በስተምስራቅ በኩል ባለው መስኮት በከፍተኛ ፍጥነት እየተግለበለበ የሚገባው አየር በትይዩ መስኮት እየተዥጎደጎደ ይፈተለካል። የመኪናይቱ መሪ በስተግራ በኩል በመሆኑ የወዲያነሽን እየዳበሰ የሚመጣው አየር ከላይዋ ላይ የለሰለሰ የሽቶ መዓዛ ያመጣና አወድወድ አድርጎኝ ይከተለባል። ባለፈው አየር እግር የሚተካው አየር ይክሰኛል። በእኔ በኩል ያለውን በር ከፍቼ እግሬን ወደ ውጭ ዘርግቼ ራሴን በየወዲያነሽ ጭን ላይ አሳረፍኩት። አንጋጥጬ ስመለከታት አዘቅዝቃ አየችኝ። አዝራሮቼ በተከፈቱበት በኩል ቀኝ እጇን አሾልካ ደረቴን ስትደባብሰኝ የፍቅራዊ ደስታ ሰመመን አጥለቀለቀኝ። ጋደም እንዳልኩ አይኖቼ ተንገረበቡ። 15 ደቂቃ ያህል ቆም እንዳደረጉ ወደ ከተማ በሚያዘግም የጭነት መኪና ድምፅ ባንኜ ነቃው። ጥቂት ምዕራፎች ወደፊት ነዳው። እንደገና ከመንገድ ገለል አድርጌ አቆምኳት። 30 እርምጃዎች ያህል ወጣ ብዬ ስለነበር አንዳንድ አጫጭር ቁጥቋጦዎች በመኪናይቱ ተቀለጣጠሙ። ጎማው የተሽከረከረባቸው በዚያው ሲቀሩ በመኪናይቱ ሆድ የተለመሰሱት ግን በመጠኑ ጎበጥበጥ ብለው ቀሩ። ከፊት ለፊታችን ጥቅጥቅ ያለ አጋምና ብሳና ድግጣና ምስራች አልፎ አልፎ ኮርች በቅሎ አካባቢውን አይደፈር መሳይ ግርማ አልብሶታል። ወደ ዱሩ የምታስኬደው ቀጭን መንገድ በአረንጓዴ ወረቀት ላይ የተሰመረች ግራጫ መስመር ትመስላለች። በዚቹ መንገድ በኩል ይዣት ልግባ ይሆን ይቅርብኝ እያልኩ ሳመነታ ስፈራና ስጠራጠር ጥቂት ደቂቃዎች አለፉ። አንድ ውሳኔ ለመወሰን ጫካውን አፍጥጬ ስመለከት ጥቂት ራቅ ብሎ አንድ አፈርቻና ሶስት አራት ያህል ዝንጉርጉር እንስሳት ከጫካው ውስጥ ተከታትለው ብቅ አሉ። ለጊዜው ልብ ብዬ ባለማየቴ ደንገጥ አልኩና ምንድናቸው አልኩ። እጇን ትከሻዬ ላይ ጣል ያደረገችው የወዲያነሽ
ፍየሎች ናቸው
አለችኝ። እኔስ ሌላ ነገር መስለውኝ ብዬ ነገሩን ወዲያ ወዲህ አምታታው። ደግነቱ ስሜቴን ስላላወቀችብኝ ዝም አለች። ጥሎ አይጥሌ ሲረዳኝ አንድ እረኛ ብዙ ፍየሎች እያንጋጋ ከጫካው ውስጥ ብቅ አለ። ከመኪና ወጥተን የየወዲያነሽን እጅ ያዝ አድርጌ እንደቆምኩ እረኛው አጠገባችን ደረሰ። ደረቱ ላይ ሰፋ ሰፋ ያለ ኪሶች ያለበት የአቡጀዴ እጀ ጠባብ ለብሷል። የሁለቱም ኪሶቹ አፍ አደፍደፍ ብሎ ጠቁሯል። ሁለት ፍየሎች ተነጥለው ወደ ሌላ አቅጣጫ ስለሄዱ እነሱን ለመመለስ
ነይሪያ
ብሎ ወደ ኋላ ተመለሰ። ልብሱ ከበስተኋላው ቂጡ ላይ ድልህ የነካው ጋቢ መስሏል። ከጉልበቱ በታች ያለው ሙጭርጭር በደረቀ ጭራሮ የተጠረገ የረኸጥ ቤት መስሏል። በግራ ብብቱ ቀጠን ያለች ብትር አጣብቆ ይዟል። ዋሽንት በእጁ ውስጥ እያንከባለለ ያሻሻታል። ፍየሎቹ እየቀነጣጠቡ ባጠገባችን አለፉ። እረኛውም ከኋላ ከኋላቸው ከተፋለ። ልብሱ ላይ አልፎ አልፎ ጨገጎት ተጣብቋል። አጋም ሲቃቅምበት የዋለው ከንፈሩ ጠቋቁሯል። እንኩቶ ሲቸችግ የዋለ መስሏል። ለስለስ ባለ ድምፅ
አንተ ልጅ ና እስኪ አንድ ነገር ልጠይቅህ ና
አልኩት። ነባር ፍርሃት ሳይሆን የጥርጣሬ ፍርሃት በፊቱ ላይ እየታየ በዝግታ መጥቶ ቆመ። ወደ ጫካው እያመለከትኩ
በዚያ ጫካ ውስጥ መንገድ አለ እንዴ
ብዬ ጠየቅኩት።
አዎ
ብሎ ባጭሩ መለሰልኝ።
እንግዲያውማ እዚህ ቅርቡ መናፈስ ይቻላል። አስቸገሩኝ አትበለኝና አንድ ነገር ልለምንህ ነው። ይህን የመብል የመጠጡን ነገር ቶ ነጭ ሽልንግም እጨምርልሃለሁ። ይችን መኪና ትጠብቅልኛለህ
አልኩት።
ፍየሎቼን ማን ያግድልኛል?
ብሎ መለሰልኝ።
ጓደኛም የለህ እንዴ? ካለህ ፍየሎችን ተራ በተራ እየመለሳችሁ መኪና ትጠብቁልኛላችሁ
ከማለቴ
ጓደኛ ሳለኝ
አለኝ። ሂድ በል ጥራውና ና ብዬ በትህትና አዘዝኩት። በቀጭኗ መንገድ ወደ ጫካው ውስጥ ሄደ። ወደ ጎድጓዳ እንደሚገባ ሰው ጭንቅላቱ ቁልቁል ስለወረደች አካባቢው ተዳፋት እንደሆነ ገባኝ። ከየወዲያነሽ ጋር የሚረባ ወሬ እንኳ ሳናወራ ጥጆችና ጊደሮች እየነዱ ከተፋሉ። በመጀመሪያው ልጅና በሁለተኛው ልጅ መካከል ትንሽ የመልክ ልዩነት እንጂ በአለባበስና በአረማመድ ተመሳሳይ ናቸው። ሁለተኛው ልጅ ፊቱ ሰልከክ ብላ መጠጥ ያለች ነች። አፍንጫው ሰልካካ፣ ጸጉሩ ጥቁር ለስላሳ ነው። ቆሸሽ ባለችው የእጀ ጠባቡ ኪሶች አካባቢና እጅጌዎቹ ላይ ልዩ ልዩ አዝራሮች ተተክለዋል። ሁለቱም ግራና ቀኝ ቆመው
እንጠብቅላችኋለን እንግዲህ አደራችሁን ስመለስ የማደርግላችሁን አታውቁትም
አሉ። አልኩና መኪናይቱን ከፍቼ ምግብና መጠጥ የያዘውን መጠነኛ የዕቃ ሻንጣ አወጣው።
ደስ እንዲላቸውና በሚያጓጓ ተስፋ እንዲጠብቁልኝ በማሰብ ሁለት ሁለት ዳቦና አንድ አንድ ብርቱካን ሰጠዋቸው። ደስ ብሏቸው እየተሳሳቁና እርስ በእርሳቸው እየተያዩ እጅ ነስተው ተቀበሉ። አንዱ በሌላው እጅ ያለውን የድርሻ መጠን ተመለከተ። በመጀመሪያ ያገኘነው ልጅ ሳቅ ሳቅ እያለ
እስክትመለሱ ከዚች ንቅንቅ ሳንል እንጠብቃለን፣ አንድም ሰውን አናስጠጋ
ብሎ ለመሄድ የምንችል መሆናችንን በሁኔታው ነገረን። እኔም ለመሆኑ ይሄ መንገድ ወዴት ነው የሚወስደን ብዬ ጠየቅኩ።
ይህን ቁልቁለቱን ከወረዳችሁ በኋላ እፈፋው ውስጥ ጅረት አለች። ከጅረቷ ወዲያ ደግሞ መስክ አለ። ምንም የሚያስፈራ ነገር የለም። አሁን ስትወርዱ ግን ጠፈጠፉ ድንጋይ እንዳያንሸራትታችሁ ዝግ እያላችሁ ውረዱ። ሲንደረደሩና ዘንጋ ሲሉ ነው የሚጥለው
ብሎ ተቀመጠና ከያዘው ዳቦ ቆርሶ ጎረሰ። ጓደኛውም በሀፍረት ዓይን እኛን እኛን እየተመለከተ ገመጠ። መኪናይቱን ቆላልፌ ከጎማዎቿ ፊትና ኋላ ትላልቅ ድንጋይ አስደገፍኩ። ሻንጣውን ተሸክሜ እኔና የወዲያነሽ መንገድ ቀጠል። ጠባቢቱን ኮረኮንቻማ መንገድ ይዘን ትንሽ አግድም ተጓዝን። ወደ ውስጥ በገባን ቁጥር የዛፉ ብዛት አይነትና ትልቅነት ጨመረ። የመጀመሪያው ደቃቃ ቀያይ ጠጠር በትላልቅ ኮረኮንች ተተካ። ራሳቸውን ችለው የማይቆሙት ሐረጎች ከግር ተነስተው እስከ ላይ ድረስ በያጠገባቸው ባሉ ዛፎች ላይ ተጠምጥመዋል። ይህም ከላይ የሚወርደውን የፀሐይ ብርሃን በአሮጌ የቤት ክዳን ቆርቆሮ ሽንቁርቁር ውስጥ አልፎ ወደ ቤት የሚገባ ቀጫጭን ጭራሮ መሰል ጭራሮች ፈጥሯል። ዛፎቹ በንፋስ ኃይል በተወዛወዙ ቁጥር የጨረሮቹ ስፍራ ለጊዜው ይለወጥና ዝግ ሲል ደግሞ ወደ ነበረበት ጠባብ ነጥብ ይመለሳል። ከአረንጓዴነት ይልቅ ወደ ግርጣቱ የሚወስዳቸው ሳርና ሰርዶ እንዲሁም የምድር እምቧይ ይታያሉ። ከየዛፉ ላይ ረግፎ በየዛፉ እግር የበቀለው እጽ ከአብሮ አደጎቹ ልዩ ልዩ ቁጥቋጦዎች ጋር ለመኖር የሚያስችለውን ነገር ለማግኘት የተፈጥሮ ትግሉን ያከናውናል። ትኩስ የመጠጠና የተላ እበት እዚህና እዚያ ይታያል። እዚያው በዚያው ደግሞ እንደ አተር ጥሬ ተበትና የምትገኘው የፍየሎች በጠጥ ሌላዋ የአካባቢው ትርኢት አካል ናት። እጥፍ ዘርጋ እያሉ የሚሄዱት ትላትሎች አይነቶቻቸው ብዙ ነው። የጫካ ውስጥ መንገዳችን ከምዕራብ ወደ ደቡብ ምዕራብ ሰበር ማለት አመጣች። መጠነኛ ሜዳነት የነበረው አግድመት ቀስ በቀስ ወደ ቁልቁለታማነት ተለወጠ። በኮረቶች ምትክ ትላልቅ የድንጋይ ቋጥኞች ተተኩ። አንዳንዶቹ ድንጋዮች እንደ መዳመጫ ለስላሳና ልሙጥ ሲሆኑ፣ አንዳንዶቹ ደግሞ አዲስ እንደተወቀረ ወፍጮ ሻክረው ስፋትና ጥልቀቱ የተለያየ ቡርቡር አለባቸው። አንዳንዶቹ ጉድጓዶች አውራ ዶሮ የማታጠግብ ውሃ አቁረዋል። አይኖቻችን በቅርብ ያለውን ብቻ ሳይሆን ባሻገር የሚገኘውን ነገር ሁሉ መመልከት ሰፊ ተግባራቸው ሆነ። አንዱን ቅርንጫፍ ሲለቁ በምትኩ ሌላውን አፈፍ ካላደረጉ፣ የሚረግጡትንም ድንጋይ አደላድለው ካልረገጡ ትርፉ ወርዶ መሸምለል ነው። በመውረጃው ግራና ቀኝ የሚገኙት ልዩ ልዩ ቅርንጫፎች በወጪ ወራጁ እየተሳቡ ስለታሹ እንደ ዘነዘና መሃል ለስልሰው ወዝተዋል። ቅጠሎቻቸው በውዝ ውዝ ብዛት ስለረገፉ የተሸመጠጡ ይመስላሉ። ያነገብኩት ሻንጣ በመጠኑም ቢሆን እንደ ከበደኝ የገባት የወዲያነሽ ከወደ ኋላዬ
አምጣ ስጠኝ፣ እኔ ልዘለው
አለችኝና ተግደረደርኩ።
ምን አለበት አምጣ ልዘለው
አለችኝ። አውርጄ ሰጠኋት። ነጠላዋን አጥፋ
በልና አሳዝለኝ
ብላ አጎነበሰች። ሻንጣውን አመቻችቼ ጀርባዋ ላይ ካስቀመጥኩ በኋላ ነጠላዋን በላዩ ላይ ጣል አድርጌ ሁለት ጫፍና ጫፉን አቀበልኳት። ወደ ላይ መታ አድርጋ ከፍ ካደረገችው በኋላ በደረቷ ላይ ሸብ አድርጋ ሁለቱን የነጠላ ጫፎች አጣምራ ደረቷ ላይ ወሸቀቻቸው። ቀሚሷን ከበስተኋላዋ ቁልቁል ሳበችው። ጉዞ ቀጠል። የፈራሁት አልቀረም። ያቺ የያዝኳትን በመያዝና የረገጥኳትን በመርገጥ የምትከተለኝ የወዲያነሽ የረገጠችው ድንጋይ ድንገት ተገንብሮ በመንሸራተቱ እግሯን አስቀድማ በቂጧ ዘጭ አለች። የተጎዳችብኝ ስለመሰለኝ ነፍሰ ስጋዬ ተላቀቀ።
ተረፍሽ? ዳንሽ? ምን ነው እኔ በያዝኩት ኖሮ
አልኳት። በድንጋጤ ሀፍረት ያጠቃው ፈገግታ እየታየባት ተነስታ ሳቀች። ፊት ለፊት አሽቆልቁለን ስንመለከት ከፍ ያለ ገደልና ጥቅጥቅ ያለ ሸለቆ አየን። የአንዱ ዛፍ ቅርንጫፍ ከሌላው ዛፍ ጋር በመተሳሰሩ ለጥ ያለ ሰፊ ለምለም ሜዳ ይመስላል እንጂ በውስጡ ገደልና ጉራንጉር ቋጥኝ የሚገኝበት አካባቢ አይመስልም። የዛፎቹ ቅርንጫፎች አልፎ አልፎ አንዳንድ ቦታ ላይ ወጣ ገባ ሆኖ በመበላለጥ ከመዛነፉ በስተቀር ተስተካክሎ የተከረከመ ጎተና ስለሚመስል አረንጓዴ የተኛበት ሐይቅ ይመስላል። ሳር ቅጠሉን እየያዝን ቁልቁል ከመውረዳችን በፊት ግን እንደ ሰፊ ማማ ቂብብ ብላ አካባቢውን ልታሳይ ከምትችል ቁልልታ ላይ ትንሽ ትንፋሻችንን ለመዋጥ ቆማል። ግራ ቀኝ በቅለው የተቆረጡ ሁለት የጥድ ጉቶዎች አገኘን። የወዲያነሽ እዝሏን አወረደች። ጉቶዎቹን ተደግፈን ተቀመጥን። ከነበርንበት ቦታ ላይ መቀመጥም ሆነ መቆም የሙሉና የድርብብ ያህል እንኳ ልዩነት አልነበረውም። ከበታቻችን ያለውን የተፈጥሮ ውበትና ባሻገር የሚታየውን ሁሉ አድማስ እስካገደ ድረስ ዓይንን ለመላክ የሚያስችል ስፍራ ነበር። በየቅርንጫፉ ላይ የተሰገሰጉት ልዩ ልዩ ወፎች በየግል የተፈጥሮ ስልታዊ ዜማዎቻቸው ይንጫጫሉ። አጠገባችን ባሉት ድንጋዮች ላይ አተርና ሽምብራ የሚያካክሉና የተዥጎረጎሩ የወፍ ኩሶች ተለድፈዋል። በአየሩ ውስጥ ልዩ ልዩ በራሪዎችና አሞሮች ይታያሉ። ሽቅብ ይመነጠቁና እንደገና ቁልቁል በመውዘግዘግ አንዱ ሌላውን ያባርራል። 10ና 20 እየሆኑ የሚመጡ ቁራዎች ያን እንደ ጎደሎ ከረጢት ሽምብራ የሚያንሿሿ ክንፋቸውን መታ መታ ቀጥ መታ መታ ቀጥ እያደረጉ ያልፋሉ። ሌሎች ትናንሽ ወፎች እጅብ ብለው ይመጡና የጦር መሪው ወድቆበት እንደሚበተን ጥንታዊ የጦር ጭፍራ በአንዲት አካባቢ እንደ እፍኝ ጥሬ ይበተናሉ። ድንገት ደግሞ የክተት ነጋሪት እንደሰማ ሰራዊት ሳይታሰብ ተነስተው ይነጉዳሉ። ተፈጥሮ ከተፈጥሮ ጋር ስትቃለድ ምንኛ ደስ ይላል። እንደ ረጅም ነጭ ጭራ የእንጨት ሽበት ያንጠለጠሉ ዛፎች በብዛት ይታያሉ። የማዶውን ትቼ አጠገቤ ስመለከት ትልልቅ ጎለጎሎች የሞተች የእባብ ራስ ትል ጉማጅ አግኝተው ከፊትና ከኋላ በመተጋገዝ እያንከባለሉና እየገፉ ሲወስዷት አየው። ሕይወትና ኑሮ የከባድ ትግል ውጤት ናቸው። የቦታው ቁልቁለታማ ስበት ከጉልበታቸው በላይ በማየሉ አምልጣቸው ተንከባለለች። የት እንዳረፈችና እንደገባች ስላጧት ተቅነዘነዙ። እንደ ፈሪ መርዶ ነጋሪ ዙሪያውን ዞሩ። በፍለጋ ብዛት አገኟት። ተፈጥሮ ለታካች ከማዕዷ አታጎርስምና እንደገና በትግል ይዘዋት መንገድ ቀጠሉ። ፍጻሜያቸውን ለማወቅ በዓይኖቼ ተከተልኳቸው። በአንዲት ሰፊ ደረቅ ቅጠል ስር ከነግዳያቸው ተሸጎጡ። የነሱ ጉዳይ በዚያው አከተመ። የየወዲያነሽ አእምሮ ምን እንደሚያስብና እንደሚያሰላስል ባላውቅም አካባቢውን በፈገግታ ትመለከተዋለች። ድንገት ሳታስበው ክንዷን ሳብ አድርጌ የወዲያ ይሄ አካባቢ ደስ አይልም እንዴ አልኳት። በአድናቂ ስሜት ፈገግ አለች። ሻንጣውን ከጎኗ ሳብ አድርጋ ተውሰብሳቢውን ተረተረችው። አምስት ብርቱካኖች አውጥታ እንደ ምጽዋት መቀበያ ሰጣ በተን ባለው ነጠላዋ ላይ አስቀመጠችው። እናት ነች፣ የልብ አውቃ። መላጥ ጀመርኩ። እሷም ተያያዘችው። እርሷ ገና ልጣ ሳታጋምስ እኔ ለሷ ሶስት ጊዜ ለራሴ ሁለቴ ጎረስኩ። አንዷን የብርቱካን ፍንካች አፌ ውስጥ እያንከላወስኩ የወዲያ ደስ አላለሽም መሰል አካባቢ ብዬ እንደገና ጠየቅኳት። በጠይሙ ፊቷ ላይ ፈገግታዋ እየተዘናከተ
እንዴት ብዬ ልንገርህ
ብላ በእጇ የያዘቻትን ፍንካች ሰለከከች። እኔ ሁለተኛዬን በልቼ ልጨርስ ስል እርሷ ሁለተኛይቱን ልጣ ፈረካከሰቻት።
እንካ እስኪ ይችን ቅመሳት ጌትዬ
አለችኝ። ኦ ብዬ ተቀበልኳት። ከእጇ ላይ ተጨማሪ ጣዕም ፈልቆ ብርቱካኗ ውስጥ የገባ ይመስል ያጎረሰችኝ ጣፈጠኝ። ስውጥ አይታ ደገመችኝ። ቁልቁል ሸኘኋት። በድጋሚ ስትዘረጋ ተይ ተይ በቃኝ፣ አንቺ ጉረሻት አልኳት። እጇን እንደዘረጋች
ይችን ብቻ ጌትዬ ስሞትልህ
ስትለኝ ከአንገት በላይ እየተግደረደርኩ ተቀበልኳት። ሆዴ ብቻ ሳይሆን ሕሊናዬም ጠገበች። ደመናውን በረጅም መጥረጊያ ሙልጭ አድርገው የጠረጉት ይመስል ሰማዩ ጸጥ ያለ ባህር መስሏል። ምንም እንኳን በሰማዩ ላይ ደመና ባይታይ ፀሐይዋን ለማየት የቻልነው ገላጣው ቦታ ላይ በመቀመጣችን ነበር። እኩለ ቀን ሊሞላ አንድ ሰዓት ብቻ ቀርቶታል። ኃይለኛውን የበጋ ሐሩር የቀነሰልን ግን ከአካባቢው የሚነፍሰው የለስላሳ አየር ሽውታ ነበር። ከነበርንበት ስፍራ ተነስተን ጥቂት እርምጃዎች ወደ ጎን አለፍ ብለን ከአንድ ቁጥቋጦ ስር ተቀመጥን። የቁጥቋጦው ቅጠል የላይ ገጽ በጣም ደማቅ አረንጓዴ ሆኖ ወበቅ እንዳቅለጠለጠው የከበርቴ ፊት ወዛም ነው። በስተጀርባው ግን ግርጣት ያይልበታል። እንደ ቀድሞ ገዳይ ጎፈሬ የተቸመቸመው ድፍን አረንጓዴ ቅጠሏና ደርበብ ያለው ቁመቷ ታይቶ የማይጠገብ የውበት ጸጋ አልብሷታል። የወዲያነሽ አንዷን ጎበጥ ብላ መሬት ለመንካት አንድ ክንድ ያህል የማይቀራትን ቅርንጫፍ እንደ ተቀመጠች ተንጠራርታ ሳበቻትና ለጋ ጫፏን ቀለጠመቻት። በቀኝ እጇ ይዛ ግራ እጇ ላይ ስትጠበጥባት ጥቂት ቅጠሎች ረገፉ። አንዱን በጥቃ ተስተካክለው በበቀሉት ጥርሶቿ እየነካከሰች በሳቻት። ቅጠሊቱን ከእጇ ላይ መንጭቄ ወረወርኩና ምን አይነቷ ናት ባካችሁ? እስኪ አሁን ምኑን አውቀሽው ነው? ምናልባትስ መርዘኛ ቅጠል ቢሆን አልኩና ካንጀት ያልመጣ ቁጣ ተቆጣው።
ሳቅ ብላ ትንሿን ጣቴን ያዘችና
መጥፎ ቅጠል መሰለህ እንዴ? እኔ እኮ ድሮውንም ቢሆን አውቀዋለሁ። አንተ አታውቀውም መሰል። ደድሆ እኮ ነው። ምን ያደርጋታል ብለህ ነው
አለችኝ። አለማወቄን ለመሰወር ያህል ነው እንዴ? እኔ እኮ ከረሳሁት ቆይቻለሁ አልኳት። ቀድሞውንም ቢሆን የማላውቀውን ቅጠል እንደማላውቀው አውቃብኛለች። አሁንም ያንኑ ቅጠል በጥሳ በጥርሷ ወጋጋቸው። እኔም ለመቅመስ ያህል አራት አምስቱን ቅጠል አጎርኩት። ምራቄ ካፌ ውስጥ በመዘወር ተቀድቶ የተወሰደ ይመስል አፌ ኩበት ሆነ። ምላሴ ደረቀች። ላንቃዬ እንደተወቀረ ወፍጮ ሞዠቀች። ውስጥ ውስጡን ጉዴ ፈላ። እንዳይታወቅብኝ ወሬም የለ ምንም የለ ዝም አልኩ። ዳግመኛ ሌላ ቅርንጫፍ ጎትቼ አመጣለሁ ብላ ስትንጠራራ ጠርዙ ጉልበቷ ላይ ያደረው ቀሚሷ እስከ ጭኗ ተስቦ አሻቀበ። የወንድነት ንቁ ፍላጎቴ በጠይሙ ውብ ገላዋ ዙሪያ ተንከራተተ። እጄን ዘርግቼ ለስላሳ ገላዋን ዳበስኩት። መላ ሰውነቴ ብው ብሎ ጋለ። ከተቀመጥኩበት ተነሳሁ። የወዲያነሽንም አፈፍ አድርጌ አስነሳኋት። እኔ ወደ ምዕራብ እርሷ ወደ ምስራቅ እያየን ፊት ለፊት ቆምን። ትከሻዋን ይዤ ደረቴን ወደ ደረቷ አስጠጋሁት። አቀፈችኝ፣ አቀፍኳት። ከልብ ተሳሳምን። ንፋስ እንደመነጫጨረው የድርቆሽ ክምር ጸጉሯን በታተንኩት። ያ ከጥቂት ወራት በፊት አንገቷ ላይ ደርሶ የነበረው ጸጉሯ አድጎ ትከሻዋን ያስሳል። ጫፍ ጫፉ ተቆልምሞ በመጥመዝመዝ እጆቹን ሽቅብ እንደዘረጋ ባህታዊ ወደ ላይ አንጋጧል። ከከንፈሯ ወረድ ብዬ ያን ካፊያ እንደመታው ጓሚያ እንኮይ የተውከለከለውን አንገቷን ባፍና ባገጬ አድፈጠፈጥኩት። እጅ ለእጅ ተያይዘን ከቁጥቋጦይቱ ውስጥ ወጣን። አካባቢውን ለማየት ስለፈለግን አንድ ትልቅ ጠፍጣፋ ድንጋይ ላይ ወጥተን መንገድ ፈለግን። የወዲያነሽ የለበሰችው ገብስማ ቀሚስና የደረበችው ቢጫ ሹራብ፣ የአካባቢው እጽዋት ልምላሜ፣ ምግብ የያዝንበት ቀይ ሻንጣ፣ የታጠቅኩት ሰማያዊ ሱሪና የለበስኩት ሽንብራማ ኮት በአንድነት ሆነው የውበት ሸማ በመዘርጋት በቅልቅል ኅብረ ቀለማት አእምሮዬን ስላረኩት ታላቅ ሰብአዊ ኩራት ተሰማኝ። ሹራቧንና ነጠላዋን አጣጥፌ ሻንጣ ውስጥ ከጨመርኩ በኋላ ቁልቁለቱን ተያያዝነው። በጫካው ውስጥ ለውስጥ የሚያስኬደው መንገድ ቡችሎች እንደጎተቱት አንጀት የተጥመዘመዘ በመሆኑ በረጅሙ አግድም እንሄድና እንደገና ደግሞ ተመልሰን ከነበርንበት ቦታ ግርጌ እንደርሳለን። ልዩነቱ ትንሽ ዝቅ ማለታችን ብቻ ነበር። አንዲት አፈ መለከት ቅርጽ ያላት ትንሽ ቢጫ የሐረግ አበባ አገኘሁና ቀጥፌ ዘረጋሁላት። እጇ በድካም እንደ መዝለፍለፍ እየቃጣው ተቀበለችኝ። መለስ ብዬ የወዲያ ያቺ ፀሐይና ይሄ ቁልቁለት አዛሉሽ መሰል አልኳት።
ብዙ ሄጄ ስለማላውቅ ነው መሰለኝ
ብላ ደካማ ፈገግታ አሳየችኝ። ጥቂት ዝቅ እንዳልን ጆሮዎቼ የመልካም ተስፋ ድምፅ ሰሙ። ለእኔም ለእርሷም አንጀት የሚያርስ እፎይታ ነበር።
ከፊት ለፊታችን ከወደ ጋራው ጥግ ካሉት ትላልቅ የድንጋይ ቋጥኞች ስር በከፍተኛ ፍጥነት እየተውዘገዘገች የምትወርድ ፏፏቴ አየን። በፏፏቴው ዳርና ዳር ያለው አለት በጥቁርና ጓያ መሰል መልኩ በጣም ይማርካል። ከወንዚቱ ዳርቻ የበቀሉት ዛፎች ቅርንጫፎቻቸው እንደ ደጋን ጎብጦ ቅጠሎቻቸው ወራጇ ውሃ ውስጥ ተዘፍቆ በውሃይቱ ግፊት ከወዲያ ወዲህ ይነቃነቃሉ። ከሸለቆው ውስጥ ከየትኛው ቦታ ላይ እንደምትመነጭ አይታይም። ኩልል ብሎ የጠራው ውሃ የድንጋዩን መልክ ተጋርቶታል። ወራጂቱ ውሃ ድምፅ ሳታሰማ ጥቂት አግድመት ታገድምና ጥግ ይዞ ጠርብ የመሰለ ድንጋይ ሲያጋጥማት ፏፏቴ ቢጤ ፈጥራ ትፈጠረቃለች። በፏፏቴው ማረፊያ ዙሪያ የእንዶድ አረፋ የመሰሉ ነጫጭ የውሃ ንፍስሪ ኳሶች ይንሳፈፋሉ። የጥበትና የስፋታቸው መጠን የተለያየ ቢሆንም የቆይታቸው ጊዜ እርዝማኔና አፈነዳዳቸው ተመሳሳይነት አለው። ከአለቱ ጋር በተፈጥሮ ምስጢራዊ ማጣበቂያ የተጣበቀው የውሃ አረንጓዴ አየር ላይ እንደሚውለበለብ ትልትል ቅጠልያ ጨርቅ በውሃው ላይና ውስጥ ወዲያ ወዲህ ይዋልላል። ከየቅርንጫፎቹ ላይ የረገፉት ልዩ ልዩ መልክና መጠን ያላቸው ቅጠላ ቅጠሎችና የአፈሩ ላይ ደቃቃ ነፍሳቶች አብረው ይሽቆለቆላሉ። የወፎቹ ዝማሬና ጫጫታ እየገነነ ሄደ። ነፋስ እያወዛወዘ ከሚያንሿሿው የቅርንጫፎቹ ድምፅና አለት እየበታተነ ከሚያስጮሃት የወንዝ ውሃ ጋር በአንድ ላይ ሲደበላለቅ ተፈጥሮ ሳዱሎችና ጎረምሶች፣ ላሊበሎችና አዝማሪዎች፣ ካህናትና ዲያቆናት አድማ የምታስጨፍርና የምታስወርብ ይመስላል። የወዲያነሽ የተቀባችው ምዑዝ ሽቶ በሌላ አዲስ መዓዛ በመሸነፉ ከላይዋ ላይ ታጥቦ የለቀቀ መሰለ። ወርደን ወርደን ቄጠማ ከበቀለበትና ወንዚቱ እንደ መስኖ ውሃ ረጋና ጸጥ ብላ ከምትገማሸርበት አካባቢ ደረስ። አልፎ አልፎ ማጥና ጨቀጨቅ ስላለበት እያሰሉ በእርጋታ መርገጥ አስፈላጊ ነበር። ጠፈፍ ያለ ቦታ ፈልገን ስላገኘን ተቀመጥን። የወዲያነሽ በዚያ በለምለሙ ሳር ላይ እጅ እግሯን ጥላ ተዘረጋች። ጇ አብዬ ከጎኗ ተንጋለልኩ። እኔ በእርሷ ጠባቂነት፣ እርሷ በእኔ ተመልካችነት በፍቅር ድንኳን ውስጥ መቼም ቢሆን የማይረሳና የማይጠገብ ሸለብታ ጀመር። በንጹህ የቆርቆሮ አገልግል ቆልፋ የቋጠረችውን ምግብ ነጠላዋን አንጥፋ በመካከላችን አስቀመጠችው። ሁለታችንም አንድ ሁለትዬ ለየራሳችን ጎረስንና መፋቀር መተሳሰብ በመሆኑ እሷ ቀድማ ደጋግማ አጎረሰችኝ። እኔም ጠበብ ላለች አፏ በምትስማማ መጠን አሳምሬ አጎረስኳት። አካባቢውንና እኛን ራሳችንን በህሊና አይኖቼ አየሁኝ። የወዲያነሽን ካየኋት ዕለት እስካለንበት ቅጽበት ድረስ ያሳለፈችውን ልዩ ልዩ የሕይወቷን ክፍል አስታወስኩ። የኑሮ ሀ ግዕዝ ሁ ካዕብ ተለዋዋጭነት ታየኝ። የወዲያነሽ የእጄን ዳ ማለት አይታ ልታጎርሰኝ እጇን ዘረጋች። እኔ ልሙት በቃኝ አልኳት።
ውይ ምን ነው በጋሻዬ ነህ
አለችና አጎረሰችኝ። ለጉርሻ የምትሆን እንጀራ እያሽበለበለች ስትዘጋጅ በማየቴ ኧረ ተይ ይብቃኝ አልኳት።
አልመለስብህም፣ ይችን ብቻ ተቀበለኝ
ብላ ታጎርሰኝና ያችን ሳላምጥ
በጋሽ ጉልላት
ትለኛለች። አይሆንም፣ አይቻልም እላትና እጎርሳለሁ። ማዕዳችን በአስደሳች ሁኔታ ተፈጸመ። ለጫጩት የሚሆን ትራፊ አልተውንም። በወንዙ ንጹሕ ውሃ ተጣጥበን ተመለስን። የሙቀቱ መጠን በረድረድ በማለቱ አካባቢውን ቀዝቃዛ አየር ፈነጨበት። ወዲያ ወዲህ እየተዘዋወርን የአይን ማረፊያውን ሁሉ ስንመለከት ቆየን። ሳይመሽ ዳገቱን ተያያዝነው። ማዶ ለማዶ በየአፋፉና በየጋራው ጥግ ካሉት አንዳንድ ቤቶች ጭስ ይበናል። አብዛኛውን አቀበት ትንፋሽ ሳያጥረን አገባደን ከዚያች የትዝታ ምንጭ ቁጥቋጦ ደረስን። ጥቂት እረፍት ለማድረግ አረፋልን። ይህንዬ ነበር በሰማዩ ላይ አልፎ አልፎ ደመና ጉች ጉች ማለቱን ለማየት የቻልኩት። ከበስተደቡብ ምዕራብ የሚታዩት ደመናዎች በተንተን ብለው በግራጫ ኅብረ ቀለማት አምረዋል። በስተሰሜን በኩል ያለው ግን እንደወረደ ጠባብ ነጠላ በስሱ ባዘቶ መስሎ ተዘርግቷል። ከሁሉም በላይ የተዋበው ግን ከምዕራባዊው አድማስ በላይ የነበረው ደመና ነበር። ቀላ ብሎ ጥቀርሻ የጠገበ ብቅል መስሏል። በውስጡ የፀሐይ ብርሃን ሰርጻ ይፈነጭበታል። እንደ ግዙፍ ተራራ አንዳችም የነፋስ ኃይል ሊያንቀሳቅሰው የሚችል ባይመስልም ዝግ ብለው ሲመለከቱት ግን ቅርጹ ቀስ በቀስ እንደሚለዋወጥ ያስታውቃል። በደመናው የላይና የታች ጠርዝ ላይ ፀሐይ ጨረሯን እንደ ቀስት ተክላ ዙሪያ ዳሩ የጋመ ብረት መስሏል። በጣም የሚያስደንቀው ግን ደመናው በነፋስ ግፊት በተሽከረከረ ቁጥር በእንቅስቃሴው ወቅት የሚታየው ልዩ ልዩ ተለዋዋጭ ምስል ነበር። የተፈጥሮ ድብብቆሽ፣ የደመና ኩኩሉ። አሻግረን ስናየው የነበረው ተራራ፣ ሜዳና መስክ እረ ስንቱ መጋረጃ ውስጥ እንደገባች ሙሽራ ከዓይኖቻችን ተሰወረ። ምድር ሰማዩን ጭጋግ ሸፈነው። የፀሐይ ብርሃን ግን በጭጋጉ ውስጥ መስረጹን ቀጠለ። ከወዲያ ማዶ ከበታቻችን ያሉት አንዳንድ ከወደ ጫፋቸው ጎን ያሉት ዛፎች ሲመለከቷቸው በዚያ ውቅያኖስ በመሰለ ጭጋግ ውስጥ ስር ሰደው የበቀሉ ይመስላሉ። ካጠገባችን ከየዛፉ ላይ እየተነሱ የሚበሩት አሞሮችና ወፎችም ጭጋጉ ውስጥ ሲጠልሙ ባህር ውስጥ ዘሎ እንደሚገባ ዋናተኛ እልም ይላሉ። ያ ምሳ በልተን የተዝናናንበትና የተዘዋወርንበት አካባቢ ሁሉ የጸጥታና የደንዳና ዝምታ አዘቅት ሆነ። ብቸኝነት ብቸኝነትን የምታጫውታት እዚያ ይሆን? አካባቢው አስፈሪ ከባድ ግርማ ለበሰ። ቀሪውን አቀበት እንደገና ተያያዝነው። አየሩ በጣም ነፋሻ በመሆኑ ያለ አንዳች ችግር ለመዝለቅ ተስፋ አደረግን። ጥቂት እንደተጓዝን የወዲያነሽ ወገቧን በነጠላው ጥርቅም አድርጋ ቀነተችው። ከአንድ ትልቅ የሰርግ ዳስ ውስጥ እንደሚወጣ እድምተኛ ያንን የተፈጥሮ ውበትና የመልካም ትርኢት መድረክ የሆነ አካባቢ ጨርሰን ወደ ገላጣው ስፍራ ዘለቀን። መኪናይቱንም ከሩቅ አየናት። እረኞቹ አጠገቧ ተቀምጠው ይጫወታሉ። ያም የእነርሱ የግል ዓለም ነበር። ያን ትተነው የመጣነውን ገደልና ጫካ፣ ፈፋና ጉራንጉር ከሩቅ ሲመለከቱት ጨለማ የሚመነጭበት አዘቅት ይመስላል። ልጆቹ በፈገግታ ቆመው ጠበቁን። ሻንጣዬን አውርጄ 5 ብርቱካን፣ 6 ትናንሽ ዳቦዎች፣ 4 ሙዞች አውጥቼ እናንተው ተካፈሉ ስላቸው በደስታ ፈነደቁ። ለእያንዳንዳቸው 50 50 ሳንቲ ሰጠኋቸው። ላደረጉት የረጅም ሰዓታት ጥበቃ ያነሰ ስለመሰለኝ ለመጨመር ሳይሆን ለመግደርደር ያህል እጄን ኪሴ ውስጥ ከተትኩና አነሳችሁ እንዴ ብዬ የሚመልሱልኝን ለመስማት ዝም አልኩ። በአንድ አለንጋ እንደሚነሱ የሰረገላ ፈረሶች እነሱም በአንድ ላይ ጀምረው በአንድ ላይ በመጨረስ
ኧረ ይበቃናል
አሉ። ከፊትና ከኋላ ያስደገፍኩትን ድንጋይ ከጎማዎቹ ስር አነሳው። እኔና የወዲያነሽ ገባን። ቁልፍ ከትቼ መኪናይቱን ለማስነሳት ሞከርኩ። ታዲያ ምን ይሆናል? ባደርግ ብሰራ ወዲህ ብላት ወዲያ መሪውን ብጠመዝዝ ብቆለምም ከፊት ለፊቴ ያለው ብረታ ብረት ሁሉ እየነካካው ትኩስ እንደታረደች በግ በእግሬም በእጄም ብፈራገጥ እሷ ከየቷ የሚንኮረኮር ድምፅ እንኳ አልሰጣለች። ደነገጥኩ። ሰጋው። ምንም እንኳ ስለ መኪና የውስጥ የመንኮራኮር ውስብስብና ቁጥርጥር ብረት የማውቀው ነገር ባይኖርም ስጋት ስላፋጠጠኝ ብቻ የሞተሯን ኮፈን ከፈትኩ። የደቀቀ የሰው ቅልጥም እንደሚያገጣጥም ወጌሻ ጥርሳማ ቅርቃሮቿንና ቀጫጭን የብረት ቧንቧዎቿን ሁሉ የእውር ድንብሬን አጠባበቅኳቸው። እንደገና ገብቼ ሞከርኩ። ምላሱ በጻረ ሞት እንደተያዘ ሰው ተለጉማ ዝም አለች። ቁጣዬ ገነፈለብኝና መሪውን በቡጢ አጨኸኘሁት። የወዲያነሽ በብስጭቴ ተደናግጣ እጅ እግሯን ሰብስባ ተቀመጠች። አላስችል ስላላት
ጋሽ ጉልላት እኮ እንዲህ እምቢ ስትላቸው ያስገፏታል። ልውጣና ትንሽ ገፋ ገፋ ላድርግልህ
ብላ በሩን በርግዳ መለስ አለች።
ነይ ግቢ፣ አርፈሽ ተቀመጭ
ብዬ ተቆጣኋት። ተመልሳ ገባች። እረኞቹ ከቆሙበት አልተነቃነቁም። የመስኮቱን መስታወት በማሽከርከሪያው አዙሬ ወደ መዝጊያው ሆድ ካንሸራተትኩ በኋላ
ኑ እስኪ ይችን ነገር ገፋ ገፋ አድርጉልኝ
አልኳቸው። ሁለቱም ከፊት ሆነው ወደ ኋላ ገፏት። በተቻለኝ መጠን ሞተሯ እንዲነሳ ለማድረግ ሞከርኩ። ያን አጫጭር ቁጥቋጦ እየቀለጣጠመች ወደ ኋላ ተሽከረከረች። ፊቷ ባይዞርም ወደ አውራው መንገድ ትጓዝ ነበር። ከልጆቹ በተገኘው ኃይል እንጂ በራስ ፈለቅ ጉልበት ባለመንቀሳቀሷ ሰውነቴ ረመጥ ሆነ። ብላት ባደርጋት ብጠመዝዝ ባጥመዘምዝ አሻፈረኝ አለች። መንገጫገጯ ድንገት ቀጥ አለ። ደልዳላው አውራ መንገድ ገባን። ፊቷ ወደ አዲስ አበባ ዞረ። አሁንም አቀርቅረው 50 እርምጃ ያህል ገፏት። ሞተሯ ድምፅ አሰማ። መላ አካሏ ተንዘፈዘፈ። ለማረጋገጥ ያህል ነዳጅ እየሰጠው አስጓጎርኳት። ከራሷ በፈለቀ ኃይል መሽከርከር ጀመረች። ከጭንቅና ከስጋት የገላገሉኝ ስለመሰለኝ ሞተሯን ሳላጠፋ ወጥቼ ስሙኒ ስሙኒ ሰጠኋቸውና
እግዚአብሔር ይስጥልኝ፣ አመሰግናለሁ፣ ደህና ሁኑ
ብዬ ገባሁና መንገድ ቀጠልን። ቀስ በቀስ ቆመው ቁርጣችንን ከሚመለከቱት ልጆች ዓይን ተሰወርን። በሙሉ ኃይል በመሽከርከሯ የሚያፈቅራት ባለቤቷ ከሞት አፋፍ እንደዳነችለት ባል ተደሰትኩ። ሆኖም እጅግ ስላልተማመንኩባት በለዘብታ እያንቀረፈፍኩ ነዳኋት።
20 ኪሎ ሜትር ያህል ልቤ በስጋት እየዋለለች ነዳው። ከዚያ በኋላ ግን ፍጥነት ጨመርኩ። በመኪናይቱ እምቢታ ተደናግጣ የቆየችውን የወዲያነሽን ስንት ሰዓት ሆነ አልኳት። ሰዓቷን አየት አድርጋ
ለ12:20 ጉዳይ
ብላ እግሯን ዘረጋች። እጇንም በመደገፊያው በኩል እስከ ትከሻዬ ጫፍ ለቀቀችው። ከምሽቱ 12 ሰዓት ተኩል ተመልሰን ከተማ ገባን። ወደ ቤታችን ግቢ ስንገባ ከፊት ለፊታችን እንፋሎቱን ያልዋጠ ድስት ይዛ ሰራተኛችን ወደ ቤት ገባች። ጉልላት እንግዳ መቀበያ ክፍል ውስጥ ተቀምጦ አንዲት ድንቅ አጭር ልቦለድ ያነባል። ሙሙ የተሰኘችው የሩሲያዊው ደራሲ የቱርግኔቭ ድርሰት ነበረች። መጽሐፊቱ ውስጥ የሚገኘው ጥርብ የሚያህለው ዲዳውና ደንቆሮው የዋሁና ገራገሩ ጌራሲም ከዚያች ከድንክ ውሻው ጋር ከፊቴ ድቅን አለ። የዚያን ዘመኑ የሩሲያ ሕዝብ ድፍንፍን ያለ አሰቃቂ ኑሮ ከሻከረ ጥቁር ሕይወቱ ጋር ወለል ብሎ ታየኝ። በተለይማ የጌራሲም እመቤት የነበሩት እንግፍጥ ሆድና አሹቅ ፊት መናጢ አሮጊት ደሜን አፈሉት።
እንኳን ደህና መጣችሁ
ብሎ በፈገግታ ተቀበለን። በአንድ ሆደ ሰፊ ትልቅ ስኒ ውስጥ የተቀዳለትን ሻይ እንደ ጠበል ውሃ ጨለጠው። የድርሰቱን ታሪክ ሲከታተል ሻዩ ቀዝቅዞ ነበር። ስለ ጉዟችንና ውሏችን ጠየቀን። ያን ተነግሮ የማያልቅ የተፈጥሮ አቀማመጥና ውበት በአጭሩ ነገርኩት። የወዲያነሽም
አገሬ ያለው ያህል መስሎኝ ነበር
እያለች አወራችለት። ከራት በኋላ 3:30 ላይ ወደ ቤቱ ሄደ። የዚያች ዕለቷ የሽርሽር ፍቅራዊ ጭውውታችን የማትደመሰስ የትዝታ ሐውልት በአእምሯችን ውስጥ ተከለች። ጎጇችንም በየወዲያነሽ ጠንቃቃ አያያዝና ባለሙያነት በአካባቢው ከሚገኙት ትዳሮች ጋር እየተፎካከረች በጋራ ጥረትና ፍቅር በሁለት እግሯ ተደላድላ ቆመች። ትልቁ ችግር ግን የነገዋ ሕይወታችን ኑሮ ደቂቃዎች እንዴት እንደሚገነቡና እንደሚመሩ አጣርተን የማወቁ ጉዳይ ነበር። የወዲያነሽ እነሆ የዛሬ ክፍል የእስካሁኑ ነበር። በነበረው ቆይታ ደስ እንደተሰኛችሁ እርግጠኛ ነኝ። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን። መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ